ወደ ሌሎች ዜናዎቻችን ሳልፍ የኢትዮጵያ የሃይማኖት ተቋማት ጉባኤ ለ7 ቀናት የሚቆይ የጸሎትና ምህላ ፕሮግራም ይፋ አደረገ። ሀገራችን ያለችበትን ወቅታዊ ሁኔታ አሳሳቢ በመሆኑ ጸሎትና ምህላው አስፈላጊ ሆኖ መገኘቱን የጉባኤው ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ተናግረዋል። በተለይም የኮቪድ-19 ወረርሽኝ መስፋፋት እንዲሁም በሀገራችን እየተስፋፋ የመጣውን የሰላምና መረጋጋት እጦት ለመመለስ ኢትዮጵያውያን በጋራ በመሆን በፈጣሪ ፊት ንስሐ መግባትና መጸለይ ያለባቸው ነው የተባለው። የጸሎትና የምህላ ስነ ስርዓቱ የፊታችን ሐሙስ ሚያዝያ 7 ቀን 2013 ዓ.ም የሁሉም ቤተ እምነቶች የበላይ ጠባቂዎችና ኃላፊዎች፣ የሀገር ሽማግሌዎችና በሰላም ዙሪያ የሚሰሩ ተቋማት በተገኙበት ከቀኑ 9 ሰዓት ለጸሎቱ በተዘጋጀ ስፍራ ላይ ይጀመራል። አምና ከነበረው የምህላና ጸሎት ስነ ስርዓት ለየት ባለ መልኩም የትምህርት መርሃ ግብር እንደተዘጋጀ የተገለጸ ሲሆን ሁሉም የሃይማኖት ተቋማት የጋራ የሆነ ማስተማሪያ ርዕስ በመያዝ ለተከታታይ 7 ቀናት ትምህርት እንደሚሰጡ በመግለጫው ተመልክቷል። ብሔርና ሃይማኖትን መሰረት ያደረገ ግጭትና ግድያ መበራከት፣ የኮቪድ-19 ወረርሽኝ ተባብሶ መቀጠል፣ የሀገራዊ ድንበር ውጥረትና መሰል ጉዳዮች የሃይማኖት አባቶችን እንዳሳሰባቸው ዋና ጸሐፊው በመግለጫቸው ተናግረዋል።